ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጸሎተ ሐሙስ አደረሳችሁ አደረሰን ብያለሁ። ለብርሃነ ትንሣኤው እግዚአብሔር አምላክ በሰላም ያድርሰን። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ የደወሉ ምልክት በማጥቆር ቤተሰብ አድርጉኝ፣ አበረታቱኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ዛሬ እንግዲህ የጾም ፒዛ አሰራር ነው ይዤላችሁ የመጣሁትኝ። ትወዱታላችሁ ብዬ አስባለሁ። እጅግ በጣም ቀላልና ፈጣን ጣፋጭ ጊዜ ቆጣቢ የሆነ አሰራር ነው። ወደ አሰራሩ እንሄዳለን። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ቪዲዮውን ግን በቻላችሁት አቅም እስከ መጨረሻው ብታዩት ደስ ይለኛል። ወደ አሰራሩ እዚህ ጋር ፒዛዬን ለእንትን ለማለት ለማዘጋጀት የተጠቀምኳቸው ግብአቶች ዶቄት ነፍቼ አዘጋጅቻለሁ። ግማሽ ማንኪያ እርሾ፣ ግማሽ ማንኪያ baking powder፣ ስኳር፣ ጨው፣ ዘይት፣ ውሃ፣ የማቡኪያ ሳህኔን አድርጌ አዘጋጅቻለሁ። በመጀመሪያ ምንድን ነው የማደርገው ከማቦካበት ሳህን ላይ ጊዜ ካለን ነው። ጊዜ ከሌለን ዝም ብለን ማቡካት እንችላለን። ጊዜ ካለን ትንሽ ከማቡኪያ ሳህናችን ላይ አንድ ሁለት ማንኪያ የሚሆን ዶቄትና baking powder ኡን ስኳሩን አድርገን የተወሰነ ደቂቃ ኩፍ እስከሚል ብንጠብቀው መልካም ነው። እኔ አሁን እዚህ ጋር የተወሰነ ዶቄት ጨምሬ በጠብጠዋለሁ። 2 የሾርባ ማንኪያ ዱቄት ጨምሬበታለሁኝ። ይህንን በደንብ ከቀላቀልሁትኝ በኋላ ስኳሩን ሁሉን ያዘጋጀሁትን ግብአት እንዳለ ጨምሬ በደንብ አድርጌ ቀላቅዬ ሸፍኜ ሞቃታማ ቦታ አቆየዋለሁኝ። ትንሽ ለአንድ ለ15 ለ20 ደቂቃ ያክል ኩፍ ካለልኝ በኋላ እንትን እላለሁኝ፣ ሁሉንም አቦካዋለሁ ማለት ነው። ጊዜ ካለን ነው። ጊዜ ከሌለን ደግሞ ወዲያውኑ ራሱ ማብካት እንችላለን። ግን ይበልጥ እንደዚህ አድርገን ብናቦካው ይመረጣል። ይኸው በዚህ መልኩ እንትን ብየዋለሁ፣ በጥብጬዋለሁኝ። አሁን ይሄንን ለተወሰነ ደቂቃ አስቀምጠዋለሁ። ለተወሰነ ደቂቃ ካስቀመጥኩትኝ በኋላ እንደዚህ ክድን አድርጌ ይኸው እንደምትመለከቱት በዚህ መልኩ ኩፍ ብሏል። አሁን የነፋሁትን ዱቄት ጨምሬ በደንብ እሽት አድርጌ አቦካዋለሁኝ ማለት ነው። አንስቼ ብጨምረው ይመረጣል። ለምን ቪዲዮ በጣም እንዳይረዝም ዱቄት እንደዚህ ጨምሬ ያለውኝ። ዱቄቱ እንደዚህ ከጨመርኩ በኋላ በደንብ አድርጌ አሸዋለሁ። ትንሽዬ ዘይት፣ አንድ የሾርባ ማንኪያ ዘይት ተጠቅሜ ያለውኝ። አሁን ይህንን እንደዚህ እንትን ካልኩት ከቀላቀልኩትኝ በኋላ በደንብ አድርጌ አቦካዋለሁኝ። ይኸው በዚህ መልኩ አቦክቼ ተመልሻለሁኝ። ያው ሳቦካ አላሳየኋችሁም ለምን አይመችምና ለዛ ነው ያላሳየኋችሁ። በደንብ እሽት አድርጌ አብኮቼ ተመልሻለሁ። አሁን ይህንን በቀስዴር ሸፍኜ አስቀምጠዋለሁኝ። ለምን ተሎ ኩፍ እንዲልልኝ ያው በዚህ መልኩ ሸፍኜ አስቀምጠዋለሁ። ኩፍ እስከሚልልኝ ድረስ የፒዛ ሶሴን እሰራለሁ። እዚህ ጋር እንግዲህ ፒዛዬን ለመስራት የተጠቀምኳቸው ግብአቶች ቲማቲም በካሮት መፈቅፈቂያ ፈቅፍቄ አዘጋጅቻለሁ። ሽንኩርት በደቃቁ የተከተፈና በረዣዥሙ የተከተፈ አድርጌ አዘጋጅቻለሁ። ብሮኮሊ አለ፣ የማያቃጥለው ቃሪያ በረዣዥሙ የተከተፈ፣ ቲማቲም በረዣዥሙ የተከተፈ፣ እንትን የቲማቲም ሳልሳ፣ ይሄ ምንድነው ዘይቱን የሚሉት ሁለት አይነት ጥቁሩና አረንጓዴውን አድርጌ አዘጋጅቻለሁ። እዚህ ጋር ድስት ጥጃለሁኝ። ከድስቴ ላይ ዘይት እጨምራለሁ። ዘይቱ ከጋለልኝ በኋላ ሽንኩርት ነው የምጨምረው። የተጠቀምኳቸው ቅመሞች ትንሽዬ ካሬ፣ ከሞን፣ black pepper፣ የማያቃጥለውን ወይንም ደግሞ ይሄ ፓፕሪካ የሚሉትን እሱን አድርጌ ነው እንትን ያልኩትኝ ያዘጋጀሁትኝ። ብዙም ቅመም አልተጠቀምኩም። እንደዚህ ሽንኩርትን በደንብ አድርጌ ካቁላላው በኋላ ከዚህ ላይ ነጭ ሽንኩርትና ጅንጅብል ነው የምጨምርበት። እንግዲህ ቪዲዮ ትንሽ ረዘም ሊል ይችላል። ሽንኩርቴን እንደዚህ በደንብ አድርጌ ካቁላላው በኋላ ነጭ ሽንኩርትና ጅንጅብል ጨምሬበታለሁ። ነጭ ሽንኩርቱን ከሽንኩርቱ ጋር በደንብ አድርጌ ካቁላላው በኋላ ያዘጋጀሁትን ቲማቲም ነው የምጨምረው። ሽንኩርቴ በዚህ መልኩ በስሏል። አሁን ይበቃዋል። ቲማቲሜን ጨምራለሁ። እጅግ በጣም የሚጣፍጥ የፒዛ ሶስ አሰራር ነው። የተዘጋጀም ስላለ የተዘጋጀም መጨመር እንችላለን። እኔ ግን ቤት ውስጥ ሰርቼ ነው የሰራሁት ማለት ነው። የታሸገውንም እንደዚህ ጊዜ ከሌለን የታሸገውን ራሱ መጠቀም እንችላለን። እንደዚህ ቲማቲሙንና ሽንኩርቱን በደንብ ካበሰልኩኝ በኋላ ያዘጋጀሁትን ቅመማ ቅመም ጨምርበታለሁ። በዚህ መልኩ እየበሰለ ነው። እጅግ በጣም የሚጣፍጥ የፒዛ አሰራር ነው። ሁላችሁም የቤታችሁ እንደዚህ ሰርታችሁ ሞክሩት። አሁን እዚህ ላይ ቲማቲሙ ስለበሰለ ያዘጋጀሁትን ቅመም ጨምሬበታለሁ። በደንብ አድርጌ አቁላለዋለሁ። እንደምትመለከቱት በዚህ መልኩ እያቁላላሁት ነው። እንዳይቃጠል ውሃ እንደዚህ ጠብ እያደረኩኝ በደንብ አድርጌ እንትን እለዋለሁ፣ አቁላለዋለሁኝ። በትናንሹም መስራት ይቻላል። እኔ በትልልቁ ነው የሰራሁትኝ። ቅመሙን በደንብ አድርጌ ከቲማቲሙ ከሽንኩርቱ ጋር ካቁላለሁት በኋላ የተፈጨ ቲማቲም ሳልሳን የተጠቀምኩትኝ። ያኛው ለፒዛ የሚሆነው እንዳጋጣሚ ሆኖ የለኝምና እኔ ይህንን የተጠቀምኩትኝ። ያኛው ለፒዛ የተዘጋጀ ቢኖር ደግሞ ይበልጥ ይመረጣል። ይህም ችግር የለውም፣ ግን ከዚህ ይበልጥ ደግሞ ያኛው ቢሆን አሪፍ ነበረ። እንዳጋጣሚ ሆኖ ስላለቀብኝ ይህንን ተጠቅሜያለሁ። ይኸው በዚህ መልኩ እየበሰለ ነው። ሽንኩርቱ ራሱ እንደዚህ ፍጥጥ ያለ ነገር የለውም። ትንሽዬ ጨው ተጠቅሜያለሁ። ለምን ሊጡን ሳቦካም ጨው ስላለው እንዳይበዛብኝ፣ ስለዚህ ትንሽ ነው የተጠቀምኩት። እንደዚህ በደንብ አድርጌ ስጎዬን ሰርቻለሁ። ይኸው እንደምትመለከቱት ከለሩ ራሱ እንዴት ደስ እንደሚል፣ በጣም ደስ የሚል color እና ደስ የሚል ጣዕም ያለው የፒዛ ሶስ አሰራር ነው። አሁን እዚህ ጋር ሊጤ ኩፍ ስላለ እሱን ዳምጥና እቀባለሁ። እኔ ቅድም መግቢያ ላይ እንደነገርኳችሁ በትልቅ ሰርቪስ ነው እንትን የምለው ማለት ነው የምጋግረው አንዴ። ይኸው እዚህ ጋር ሰኒ አዘጋጅቻለሁ። እዛ ላይ ሊጤን ጨምሬያለሁኝ። በዚህ መልኩ ጠፍጥፌዋለሁ። ከዚህ ላይ ሶሱን እየጨመርኩኝ ነው። የኔ ወፈር ያለ ነው። እናንተ እንደ ፍላጎታችሁ አለ አይደለ? ሳሳም ማድረግ ይቻላል። እኔ ወፈር ነው ያደረኩትኝ። አሁን እንደዚህ እየቀባሁት ነው።
ሁሉንም እኩል አድርጌ በደንብ ከቀባው በኋላ ያዘጋጀሁትን እንትን እጨምረዋለሁ። ይሄው በዚህ መልኩ እንትን ብየዋለሁ፣ ቀብቼዋለሁ። ሁሉንም እኩል አድርጌ አሁን እዚህ ላይ ቲማቲሙን፣ ሽንኩርት፣ ቅድም ያሳየኋቸው ሽንኩርት በረዣዥሙ የተከተፈ፣ ብሮኮሊ፣ ቃሪያ፣ ዘይት ዘይቱን ሁሉንም ያዘጋጀሁትን እዚህ ላይ ጨምረዋለሁ። በነገራችን ላይ ብሮኮሊውን እንትን አድርጌዋለሁ፣ ገንፈል አድርጌዋለሁ። ለምን እንትን እንዳይል ላይበስል ስለሚችል፣ ስለዚህ አብስዬዋለሁ ለብቻው ማለት ነው። ትንሽ የተወሰነ በጣምም ሳይሆን መካከለኛ አድርጌ አብስዬዋለሁ። እዚህ ላይ ቲማቲምን እየጨመርኩኝ ነው። ቲማቲሙን እኔ እንግዲህ በቀጫጭኑ አድርጌ በረዣዥሙ ነው የከተፉት። ሽንኩርቱንም በቀጫጭኑ በረዣዥሙ ነው የከተፉትኝ። በክብ በክቡ መክተፍ ይቻላል። ይኸው ሽንኩርቱን እየጨመርኩኝ ነው። ሁሉንም እኩል አድርጌ እጨምራለሁኝ። እጅግ በጣም የሚጣፍጥ አሁን ሽንኩርቴን ከጨመርኩኝ በኋላ የጥቁሩን ዘይቱን ጨምሬያለሁ። የዘይቱን በጣም የሚያጣፍጠው ይኸው እንደዚህ እየጨመርኩበት ነው። እዚህ ላይ ቃሪያ፣ ከቃሪያው ላይ ደግሞ ብሮኮሊ፣ ይኸው በዚህ መልኩ ጨምሬዋለሁ። አሁን ደግሞ ብሮኮሊ ነው የምጨምረው። ብሮኮሊውንም እጅግ በጣም ትናንሽ ያልሆነ በጣም ደግሞ ትልልቅ ያልሆነ አድርጌ ነው እንትን ያልኩት የከተፉትኝ። ይኸው እንደዚህ ጨምሬበታለሁ። ብሮኮሊውን ስቀቅልም ትንሽ የተወሰነ ጨው ጨምሬበታለሁ። አሁን እዚህ ላይ የቀረኝ ትንሽዬ ሶስ አለ፣ እሱን ጨምርበታለሁ ትንሽ፣ ለምን ብሮኮሊው ጣዕም እንዲኖረው። ይህንን እንደዚህ ከጨመርኩኝ በኋላ ፍረን ውስጥ ነው የምጨምረው። ይሄው ፍረን ውስጥ ጨምሬዋለሁ። ሲበስል ደግሞ ተመልሰን እንመጣለን። ቤተሰብ በዚህ መልኩ በስሎ አውጥቼዋለሁ። ይህንን ይመስላል ፒዛችን። ከወደዳችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በእውነት በ share በ like በተለያየ ነገር ከጎኔ ሆናችሁ ለምታግዙኝ እህት ወንድሞች እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እናንተን አለማድነቅ ንፉግነት ነው እና ብዙ መልካሞች ያላችሁ እግዚአብሔር መልካምነታችሁን ይጨምርላችሁ እያልኩኝ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።